በኦሮሚያ ክልል የተለያዩ አካባቢዎች በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል የሚደረገው ውጊያ መቀጠሉ ተሰማ። በሰላሌ ሂደቡ አቦቴ ወረዳ ከቀናት በፊት የተጀመረው ውጊያ የቀጠለ ሲሆን ጦርነቱ በሌሎች የምዕራብና መካከለኛ ኦሮሚያ አካባቢዎችም መቀጠሉ ነው ምንጮች የጠቆሙት። በኦሮሚያ የተለያዩ አካባቢዎች እየተካሄደ ያለው ጦርነት ከፍተኛ ወታደራዊ ኪሳራ እያደረሰ ነው ያሉት ምንጮች የሰው ሕይወትና ንብረት መውደሙን ተናግሯል። የኢትዮጵያ መንግስት የኦሮሚያን ችግር በጦርነት ለመፍታት ያለው አቋም በኦሮሚያ የሚደረገውን ወታደራዊ እንቅስቃሴ ማጠናከሩን የገለጸው የኦሮሞ ነጻነት ሰራዊት አቋሙ ያለውን ችግር የሚያባብስ እንጂ የሚቀርፍ አይደለም ሲል ተችቷል። ዝርዝር አለን። ካለፉት 4 ዓመታት ወዲህ በተለያዩ የኦሮሚያ አካባቢዎች በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል እየተደረገ ያለው ውጊያ እየተስፋፋ መምጣቱን ነው መረጃዎች የሚያሳዩት። በተለያዩ የኦሮሚያ ክፍሎች በተለይም በምዕራብ ወለጋ፣ ሆሮ ጉድሩ ወለጋ እንዲሁም መካከለኛው ኦሮሚያ በሁለቱ ኃይሎች መካከል እየተደረገ ያለው ውጊያ በሰው ሕይወትና ንብረት ላይ ከባድ ኪሳራን እያደረሰ ነው ብሏል ኦኤምኤን በጉዳዩ ዙሪያ ያነጋገራቸው ምንጮች። ላለፉት ዓመታት ውጊያው ከተካሄደባቸው የኦሮሚያ አካባቢዎች አንዱ በሆነው በሰሜን ሸዋ ዞን ሰላሌ ውጊያው እንደቀጠለ ነው ብለዋል የአካባቢው ነዋሪዎች። ከዞን ወረዳዎች አንዱ በሆነው በሂደቡ አቦቴ ወረዳ ከቀናት በፊት የተጀመረው ከባድ ውጊያ መቀጠሉን ምንጮች አክለዋል። በወረዳዋ እየተካሄደ ባለው ጦርነት በመቶዎች የሚቆጠሩ የመንግስት ወታደሮች መገደላቸውን፣ ስናይፐር ብሬንን ጨምሮ ዘመናዊ የሆኑ ከባድ የጦር መሳሪያዎችን መማረኩን የኦሮሞ ነጻነት ሰራዊት አስታውቋል። ሆኖም ከጉዳዩ ጋር በተያያዘ ከመንግስት በኩል እስካሁን የተባለ ነገር የለም። ምንጮች ለኦኤምኤን በሰጡት አስተያየት በወረዳዋ ከባድ ውጊያ እየተካሄደ መሆኑን ገልጸው በሁለቱ ኃይሎች መካከል እየተደረገ ባለው ጦርነት በመንግስት ላይ ከፍተኛ ኪሳራ መድረሱን አረጋግጠዋል። ጦርነቱ አሁንም በተለያዩ የምዕራብ ሸዋ ዞን ወረዳዎች ማለትም ቶኬ ኩታይን ጨምሮ በሌሎች ወረዳዎች መቀጠሉ ነው ነዋሪዎች የሚናገሩት። በተመሳሳይ በምዕራብ ኦሮሚያ የተለያዩ ቦታዎች እንዲሁም በደቡብ የኦሮሚያ ክፍል ጉጂ የተለያዩ አካባቢዎች ውጊያው መቀጠሉ ነው ከስፍራው የሚወጡ መረጃዎች የሚያሳዩት። ይህ በእንዲህ እንዳለ በምስራቅና ደቡብ ምስራቅ የኦሮሚያ ዞኖች በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል እየተደረገ ያለው ውጊያ በምዕራብ ሐረርጌ ሚኤሶ፣ በባሌ ጎባ ወረዳ እንዲሁም በሌሎች አካባቢዎች መቀጠሉን ከተለያዩ ቦታዎች የሚወጡ መረጃዎች ያመላክታሉ። እየተካሄደ ባለው ውጊያ እየደረሰ ካለው ከባድ ኪሳራ በተጨማሪ የመንግስት ታጣቂዎች የሰራዊቱ ደጋፊዎችና አባላት ናቸው በሚል በሰላማዊ ዜጎች ላይ የሚወስዱት እርምጃ ተጠናክሮ መቀጠሉን ነዋሪዎች አክለዋል። የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሰበብ በየቦታው መንግስት እየፈጸመ ባለው የአየር ድብደባና ጥቃት የሰላማዊ ዜጎች ሕይወት እየቀጠፈ ነው ያሉን ምንጮች የህብረተሰቡ ሀብት ንብረት በማናለብኝነት እየወደመ ነው ብለዋል። በየቦታው በሁለቱ ኃይሎች መካከል እየተደረገ ያለውን ከባድ ውጊያ ተከትሎ ውጊያው ባለበት አካባቢ የህዝቡ ማህበራዊና ኢኮኖሚያዊ እንቅስቃሴ መደናቀፉን መረጃዎች ያሳያሉ። ነገር ግን በጦርነቱ ምክንያት በሀገርና በህዝብ ላይ ያጋጠሙትን ችግሮች ከግምት ውስጥ በማስገባት ይህንን ጦርነት ለማስቆም መንግስት በሩን መዝጋቱ የጦርነቱ ሰለባ የሆኑትን ንጹሐን ዜጎች አስቆጥቷል። የኢትዮጵያ መንግስት የኦሮሚያን ችግር በጦርነት ለመፍታት ያለው አቋም በኦሮሚያ የሚደረገውን ወታደራዊ እንቅስቃሴ ማጠናከሩን የገለጸው የኦሮሞ ነጻነት ሰራዊት የመንግስት አቋም ያለውን ችግር የሚያባብስ እንጂ የሚቀርፍ አይደለም ሲል ተችቷል።